ሰላም ውድ ቤተሰቦች፣
እርግጠኛ ነሽ ግን የኔ አንቺ ቤት? እርግጠኛ ነሽ?
እግዚአብሔር ይመስገን። እንግዲህ እዚህ ጋር ቪዲዮ እንዳስገባሁላችሁ ማለት ነው። የዚች ልጅ ታሪክ ባለፈው
ማን ሰው የለም
ኧረ የሆነ ወንድ ወጥቶ
ማለት ነው።
ብዙ ነገር ደግሞ ካሳለፍኳቸው ጋር ይያዝብኛል እና ያንን ደግሞ ደግሞ ይመስለኛል ቸኩዬ ሳደርግ ማለት ነው። እና ብዙ ነገር እኔ ብዙ ነገር ማድረግ ልፈልግ እችላለሁ፣ ግን ቆይ እስኪ የሆነ ሰዓት አለ፣ ይሄ እኔ አይደለም ብዬ አሁን ላይ አምኜበታለሁ። እና ለአንድ ነገር ለማድረግ ስል አንዴ ወደፊቱን አስባለሁ፣ ግራ ይገባኛል፣ ግን ወደኋላ ያንን እስከ 10 ሰዓት ድረስ ተኝቼ ነበር።
ተወላጅ ነች። እንግዲህ ባለፈው ቪዲዮን ሰርቼላችኋለሁ ማለት ነው። ስለዚህ ታሪክ
እዛን ሰዓት ላይ ተኝቼ ምናምን ነበር ያሳለፍኩት። በቃ ያው በቃ ውስጤ ጋር ደስታ የለም፣ ያን ያክል አልነበርኩም።
ትችላላችሁ ማለት ነው። ከመጀመሪያው እስከ መጨረሻው በጣም
ለእኔ በህይወት የመጀመሪያ ቀኔ ነው።
የምታሳዝን ልጅ ነበረች።
ይህንን ህይወት እኔ አረፋን በዓልን የመጀመሪያ ነው በህይወቴ ብዬ ለያዘው።
ግን እግዚአብሔር ፈጣሪ አንድ ቀን ይቀይራል ማለት ነው የሰው ልጅ። እንግዲህ ይኸውላችሁ
Crowded ነበረ። በቃ እሺ ጠብቂኝ ምናምን ነገር አልኳትና ሌሎች ሰዎች አስተናግጄ ምናምን ሄጄ ሳወራት በጣም የምትገርመው በጣም ብዙ ችግር ደርሶባታል ምናምን፣ ግን እንደምታምን ታስታውቃለች።
ተከራይታ መተኛ የሌለበት ቤት ሁና ነበረ ይህንን እንትን ስትሰጥ የነበረው ማለት ነው በፊት። አሁን ግን ይኸው እንደምታዩት ይህን የመሰለ ሶፋ፣ ይህን የመሰለ አልጋው፣
በቃ ውስጧ ውስጥ አታለቅስም ስታወራ ምናምን። በጣም የገረመኝ እኔ እሱ ነው። ብዙዎቻችን የሆነ ችግር ሲደርስብን አንዴ እንኳን ፍቅረኛ ቢከዳ እንዴት ነው እሪ የምትለው?
kitchen ኑ ምን ልበላችሁ የሰው ልጅ ይለወጣል። እኛ ኢትዮጵያውያኖች ተተረዳዳን ደግነታችን ለማንም ይበቃል፣ ደግነታችን ማለት ነው። እና በጣም በሚያስደስት ሁኔታ ኢትዮጵያውያኖች እንዲህ ነው ስንተባበር፣ አገራችንን ሰላም ያደርግልን። ከዛ ጨለማ ወጥታ ይኸው ይህን የመሰረ እንግዲህ ያለፋን ባል እንደዚህ በመሰረ ሁኔታ አሳልፋለች ማለት ነው። እንግዲህ በጣም ተደስታለች። ምንም ስማቸውን ሊነግሩኝ አልቻሉም። ሶፋውንም አልጋውንም ሁሉንም ቤቷን ያሟሉላት ማለት ነው። እንግዲህ በዚህ ሁኔታ ነው ስታከብር የነበረው። ጓደኞቿም እንግዲህ ገብተው ቁልፍ ይዘው እንደውም አስደንግጠዋቸው ነበር። ጋዜጠኛ እንትሉን ማለት ነው የዩቲዩብ የሚሰራውን ልጅ ቤቷ አይደለም እኛ እናውቃትም ምናምን ብለው በር ዘጉበትና ደንግጦ ነበር። እሷ ከሰራ ስትመጣ አገኟት። እንግዲህ እንዲህ የምታምር እኔ ከመጀመሪያውም በቃ የሆነ እንትሏ እኔ ማለት እንደዚህ ሴቶች ጠንካራ ስንሆን እኮ በቃ ፈጣሪም ከጎናችን ይቆማል ብዬ ነው የማስበው ማለት ነው። በራሳችን ተማምነን በራሳችን መተማመን ቢኖር ሁላችንም የዚህን ደረጃ መድረስ እንችላለን ማለት ነው። እንግዲህ ይቺ ልጅ ቋልቆሎ ቤት ጓደኛዋ ጋር ተጠግታ ካርቶን አንጥፋ ነበር የምተኛው ማለት ነው። ታሪኳን ማየት ትችላላችሁ ከሱ ቻናልም ገብታችሁ ማለት ነው። በጣም በሚያሳዝን ሁኔታ ያን ሁሉ መከራ ሶስት ባል አግብታ እንግዲህ ሶስት ባል አግብታ እናቷ ያው እናት ተተባለ እናት ይባላል ማለት በ13 አመት ትምህርቷን ሳትጨርስ ትምህርት ሳትማር አምስተኛ ክፍል ነው ሰባተኛ ክፍል ላይ ነች ያቆመችው እና ያ ሁሉ ስቃይ ደርሶባት ያ ሁሉ መከራ ዛሬ ነው አረፋን በስነ ስርዓት ያከበርኩት፣ እንደ አዲስ የተወለድኩበት ለመጀመሪያ ጊዜ ዛሬ ነው ቁጭ ብዬ አረፋን ያከበርኩት አለች። በጣም በጣም ነው የምታሳዝነው። እግዚአብሔርን በጣም ነው ያዘንኩላት። ይሄው ፈጣሪ የማይቀየረው ነገር የለም። ቀየራት። ይሄው በአንዴ ተቀየራ። አንድ ወር ባልሞላ ውስጥ ነው ማለት ነው። አንድ ወር ሞላት እንዴ? አንድ ወር ሆናት መሰለኝ። እና በጣም ደስ በሚል ሁኔታ እንደዚህ በሚያምር ሁኔታ እኔ በጣም ነው ራሱ እንትኑ ምግቡ ማለት ምግቡ ራሱ አስጎምጅቶኝ እንትን አለኩት ማለት ነው፣ ሳባረኩት እና በጣም ደስ ይላል። እና የሰው ልጅ ትዕግስትና እንትን ሊስጠን ማለት ነው። መተማመን በራሷ ተማምና እንግዲህ ስንት ነው አሁን ያለች ሲላት 2000 ብር ነው ያለኝ፣ ምንም ነገር የለኝም፣ 2000 ብር ነው በእጄ ላይ ያለው። ይኸው እንግዲህ ይህን የመሰለ ቤት ይህን የመሰለ እንትን በጣም እንግዲህ ክችኑ አልጋዋ እንዴት እንደሚያምር ልነግራቸው አልችልም። ሶፋው በደንብ እንትን አላልኩትም እንጂ በጣም የሚያምር በጣም ደስ በሚል ሁኔታ ህይወት ይቀጥላል። ትዕግስትና ማንነታችንን ሳናረሳ እንደዚህ በሃይማኖታችን ጠብቀን ስንኖር ፈጣሪም ይረዳናል፣ ያግዘናል ማለት ነው። እሷ እንግዲህ የምታምነውን ፈጣሪዋን አምና ነው በቃ ምንም ዘመድ የላትም፣ ምንም እንትል የላትም፣ ምንም ረዳት የላትም። ወደ አዲስ አበባ ስትመጣ ማለት ነው። ግን ያዘጋጀላት አለ። አንዳንዴ እኮ እግዚአብሔር የሚያዘጋጅልን ነገር አለ ማለት ነው። ማንን አሁን በስደት ስንመጣ ማንን አምነን ነው የመጣ ነው? ፈጣሪያችንን እግዚአብሔርን ነው። ሙስሊሞቹም አላህን አምናችሁ ነው የምትመጡት። እኛ ደግሞ አንድ መድኃኔዓለምን ፈጣሪያችንን አምነን ነው የምንመጣው ማለት ነው። አምነን እንመጣለን። እሱ ደግሞ እያስተካከልልናል። ፈተና ቢመዛብን ራሱ ፈተናችንን ተቋቁመን ትዕግስቱን ይሰጠናል ማለት ነው። እውነቴን ነው የምላችሁ። አንዳንዴ ስንናደድ የምንሆነውን እናጣለን አይደል እንዴ? አንዳንዴ እንደውም የሆነ ለምን ብለን መጠየቅ፣ ለምን ፈጣሪ እንደዚህ አረከን፣ ለምን እንደዚህ እኛን እንዴት እንዲህ ልታደርገን ትችላለህ ብለን የምናማርረው ልጆች ብዙ አለን፣ ከኔ ጀምሮ ማለት ነው። ግን ትዕግስት እኔ አምናለሁኝ፣ እግዚአብሔርን ነው የምላችሁ። እኔ በማንም ተማምኜ አይደለም የምንቀሳቀሰው ማለት ነው። በአንድ በመድኃኔዓለም በፈጣሪ በእግዚአብሔር በድንግል ማርያም ልጅ ነው ተማምኔ የምንቀሳቀሰው ማለት ነው። ሁላችንም በሃይማኖታችን ተማምነን ማለት ነው። ተማምነን ፈጣሪ ከብዙ ፈተና አውጣን ብለን ሁላችንም እንትልታል እሱ ከፊታችን እየቀደመን ነው የሚሄደው ማለት ነው እንጂ እኛ ምን አቅም አለን? አሁን በስደት ላይ በዚህ ሙቀት የትኛው ትዕግስታችን ነው የሚያኖረን? ግን የፈጣሪ ጥንካሬውን ሰጥቶን ብርታቱን ሰጥቶን ነው የምንኖረው። እና እችም ልጅ እንግዲህ ብርታትና ጥንካሬውን ሰጥቷት ከዛ ሁሉ እንትል ወጥታ ይሄው ለዚህ ደረጃ ደርሳለች ማለት ነው። እንግዲህ ከጃግኒ ከጦርነቱም በዛ ላይ እንትል እያለባት ነው የመጣችው። ወደ አዲስ አበባ ስትገባ ምንም ተቀባይም ቤተሰብም ዘመድም የላትም። የሆነች ጓደኛዋ ነች ያገኘች፣ እሷ የሆነ ካርቶን እያነጠፈች ነበር የምተኛው። እንግዲህ አሁን ይኸው ያለችበትን እንግዲህ 16ኛ ፎቅ፣ ወይ ጉድ ኢትዮጵያ! ኢትዮጵያ እውነትም ሰለጠነች ማለት ነው፣ አደገች ማለት ነው። 16ኛ ፎቅ እኔ እዚህ ራሱ አይቼም አላውቅም። 16ኛ ፎቅ አለ እንዴ? እኔ እንጃ አላየሁም። ግን እኔ የማውቀው ሶስተኛ ስድስተኛ ፎቅ አለ መሰለኝ። እኔ እንጃ። እና እኔ ረጃጅም ፎቆች ግን የሆነ ቦታ ስንሄድ ያው በእንትን ስለምትሄዱ እኔ ግን ስድስተኛ አምስተኛ ፎቅ አላውቅም ማለት ነው። ከአምስተኛ እና ከስድስተኛ በላይ ያለ አይመስለኝም። ኢትዮጵያ እኮ 16ኛ ፎቅ እንግዲህ ታይቷቸዋል በደረጃ ልባችን ሲፈልጥ ወይኔ ወይኔ ወይኔ። እና እሱ ተከራይታ ነው የምትኖረው። ይህ በሚያምር በሚያስደስት ሁኔታ ትዕግስቱን ይስጣችሁ እግዚአብሔር ነው የምላችሁ። እንግዲህ ይቺ ልጅ ያሳለፈችውን ሁላችሁም ሰምታችኋል። ግን ትዕግስተኛ ነች። አሁንም አባቴን ዝም ብዬ ወደዋለሁ፣ ምንም አላረገልኝም። ሶስቴም ሳገባ ሰርጌ እንኳን አልመጣም። ወለ ባለ ሚስቱ ትመጣለች፣ እሱ ግን መጥቶ አያውቅም። የመጀመሪያ ሳገባ በአካባቢ በቅ ብሎ አይቶ በዛው ተመለሰ። ግን በጣም ወደዋለሁ አባቴን፣ ዝም ብዬ ወደዋለሁ። አባቴን በጣም ወደዋለሁ። እንግዲህ ለልጁ መሆን አቅቶት ይሆናል፣ ማስጣል አልችልም ብሎ ይሆናል አባቴ የሚልቀው እንጂ ልጁን ጠርቶ አይደለም። እንግዲህ አባቴ የሚመጣል ብላለች። ከዛ ደግሞ የአባቷን ታሪክ እንሰማለን ማለት ነው። አባቷ በጣም ነው የምወደው አባቴን ዝም ብዬ ወደዋለሁ አለች። አባቴ ቢመጣ ደስ ይለኛል፣ አባቴን እወደዋለሁ። የሰው ልጅ ልጁን አይጠራም፣ የሆነ ችግር ቢያጋጥመው ነው። እና መቼም አይቶ አይቶ ያየኛል፣ ግን ያው አይቀርበኝም ብላለች። እንግዲህ አይቼው አላውቅም። እንደ ሌላው አባት ወይ የሆነ ቦታ እጄን ይዞ ሄዶ አያውቅም። መስጊድ ይዞ ሄዶ አያውቅም። የሆነ ኬክ ጋብዞኝ አያውቅም። የሆነ መጫወቻ ቦታ ይዞ ሄዶ አያውቅም። ግን ዝም ብዬ እወደዋለሁ፣ አባቴን እወደዋለሁ። ከፈጣሪ በታች አባቴን ነው የምወደው አለች። አያችሁ፣ ምንም ምንም እዚህ እንትን ሁሉ ማስጣል እንግዲህ የእናቷ ምንትን ሊኖር ይችላል። የሰውን ልጅ አናውቅም። የእናቷ ጫና ሊኖርበት ይችላል። ልጄን እንዳታይ ብለው ይሆናል እንጂ አባት ዝም ብሎ ልጁን የሚጥልም አይመስለኝም ማለት ነው። እንግዲህ የፈጣሪ ፍቃድ ሆኖ ይሄው ልጁም እንግዲህ ከዚህ ደረጃ ደርሳለች። እኛ በጣም ነው እኔ በጣም ነው የተደሰትኩት። እግዚአብሔርም በጣም ነው ያስደሰተኝ። እንደዚህ አይነት ነገሮች እስቲ እንስራ፣ እኔ እስቲ እንደዚህ አይነት ጀግና ጀግና ወንድሞች አሉን። ከሜዳ ላይ የወደቁ ልጆች እያነሱ ለዚህ ደረጃ የሚያደርሱ እነሱን እስቲ እናበረታታ። እነሱንም እኮ እስቲ ቻናላቸው እናስተዋውቅላቸው። እኛ እኮ የማናውቃቸው አሁን እኔ ቤተሰቦች እዚህ ቤት ላትገቡ ትችላላችሁ፣ ግን የኔን ቪዲዮ አይታችሁ ወደ እሱ ቤት ልትሄዱ ትችላላችሁ። ብዙ ነገሮች የሚያሳይ ልጅ ነው። እና አንዳንዴ ዝም ብለን prank የሚሰሩትን ብቻ ሳይሆን እንደዚህ ጥሩ ጥሩ ነገር የሚሰሩትን ወንድሞቻችንንም ማበረታታት አለብን ማለት ነው። እውነቴን ነው የምላችሁ። በጣም ጀግና ጀግና ወንድሞች ያሉን ኢትዮጵያ ውስጥ ብዙ የሚሰሩ፣ እናንተ ግን በቃ ካለ ሩታና ካለ አብርሽ ሌላ የሚታያቸው የለም። እውነቴን ነው የምላችሁ ከእኔ ጀምሮ ማለት ነው። ከእኔ ጀምሮ ካለነሱ ሌላ ነገር አይታየንም። ግን በጣም ብዙ ብዙ የሚሰሩ ጀግና ጀግና ወንድሞች አሉን ኢትዮጵያ ውስጥ ማለት ነው። የእነሱንም ቻናል እየተከታተላችሁ መስራት ትችላላችሁ። አሁን ደግሞ ምንም እንትን የእናንተ ትንሽ ድምጣችሁን ማስገባት ብቻ ነው። ትንሽ ቪዲዮ እንትን ታላችሁ ምንም እንትን አይልባችሁም። ስለዚህ እንደዚህ አይነት ወንድሞቻችንንም ገብተን ማበረታታት አለብን ማለት ነው። ይችል ይኸው አወጣት እኮ ከጨለማ ወደ ብርሃን። እሱ ባያቀርባ ኑሮ ይህን ጊዜ ወይ ያቺ ገንዘብ ስታልቅ ወዴት ነው የምትሄደው? ወደ ጎዳና ነው፣ ወደ ጎዳና ነበር። ግን ፈጣሪ ከፊቷ ተከትሏታል። ፈጣሪ ከቻግኒ ስትወጣ ተፊት ተፊቷ እየመላት ነበር የመጣው ማለት ነው። እና ይሄ ሁሉ እንግዲህ ይሄ ሁሉ ነገር በፈጣሪ ፍቃድ ነው የሆነው። እና ከወደዳችሁ share፣ like እያደረጋችሁ አበረታቱኝ ማለት ነው። በ comment አሳው።